እኔ 100 ብሯ የትራንስፖርት ተብዬ ከአጅማን አሊያን ድረስ ለመጣሁበት 100 ብር ክፈል ተብዬ ነው።
እኮ ስለዚህ አሁን እናንተ እሷን ስትጠይቋት፣ አራታችሁም ስትጠይቋት ያስገባችሁ እሷ ናት፣ አላቅም ብላለች። እናንተ
አዎ፣ እዚህ አድርሻችኋለሁ፣ አላቅም፣ ከዚህ በኋላ አይመለከተኝም።
Okay፣ እናንተ ከእሷ የምትፈልጉት ምንድን ነው?
እኛ ከእሷ የምንፈልገው መታ ቻይናውን አዋርታልን ማለት ነው። ያለንን ብር፣ የከፈልነውን ብር፣ ሁለተኛ ማለት ነው cancellation ተሰጥቶን መውጣት ነው የምንፈልገው።
Okay፣ ስምምነታችሁ እስከምን ድረስ ነበር እሷ ጋር የድለላው ሂደት?
እኛ ምንም ስምምነት አይደለም። ስራ አስገብቼ ID እስኪወጣላችሁ ድረስ ነው ብላ እንትን ያለችን።
ስለዚህ እናንተ ደግሞ አሁን ያንን ስራ አትፈልጉትም፣ ከዛ መውጣት ነው የምትፈልጉት።
በቃ ያንን ነው። ይህን እንድትተባበሪን ነው።
እኛ ተበድለናል። ሲጀመር እኛ በቃ ተበድለናል። ያዘው እኛ በደል ደርሶብናል። በቃ 12 ሰዓት ነው የምንሰራው። የሚከፈለን ደሞዝ እንደዛ አይደለም እንደተባለው ውሉ ላይ የሚለው 3000 ምናምን ነው። እኛ የሚከፈለን 400 300 ነው እጃችን ላይ የሚደርሰው። የምግብ አለ በዛ ላይ። ይሄ ሁሉ ተቆራርጦ ምንም እኛ 4 ወር ሆኖናል፣ ባዶ እጃችንን ነው። በዛ ላይ
አንድ ነገር ጠይቃቸው ማሬ።
ሰላምዬ።